بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ያው እንግዲህ ወቅቱ 1446 ሂጅሪ ኢንሻአላህ 1446ኛው ረመዳን ፊት ለፊታችን አለ። ይህን ረመዳን አስመልክቶ ከሁሉም ነገር በፊት እዚህ ላይ ቆይታ ባደርግ የተሻለ ይሆናል ብዬ አምናለሁ። እናንተም ጠላበል ዕልም እንደመሆናችሁ፣ ዕልምን ፈላጊዎች እንደመሆናችሁ በዚህ ላይ የረመዳን ቆይታችሁ ምን ይመስላል የሚለውን ነገር እንይ። አወለን ከይፈ ነስተጊል ረመዳን፣ ረመዳን እንዴት እንጠቀመው? ሀል ረመዳን ፉርሳ፣ ረመዳን እድል ነው? በሆነ ጊዜ የምናገኘው ምርጥ አጋጣሚ ነው። ግን ወጣቶች እንደምታውቁት የዛሬ ዓመት እንደነበሩት ሁሉ ዛሬ እኖራለሁ ብሎ ነው የሚያስብ ሁሉም ሰው። እሞታለሁ፣ ድንገት እኮ ልሞት እችላለሁኝ፣ ቢያጋጥመኝ ትልቅ እድል ነው ብጾሙ ብለው አይሉ። ግን ማለት ነበረባቸው። ይገርማችኋል። ዘከረ እብኑ ረጀብ አልሐንበሊ قصة الثلاثة الذين مات منهم اثنان واستشهد في سبيل الله። አላህ ስብሓነሁ ወተዓላ ለአንድ ሰው በረሱል ጊዜ እብነ ማጃህ ያወራዋል ይሄን ሐዲስ። ሶስት ሰዎች ነበሩና የእነዚያን ሰዎች ቂሳ ሁለቱ ሸሂድ ሆኖ ሞቱ። ጂሃድ ፊ ሰቢልላህ ላይ ሸሂድ ሆኖ ሞቱ። ፈማተ ሳሊሱ ዐላ ፊራሽሂ ባዕደ ሙደቲን፣ ሶስተኛው እዚያው ፍራሹ ላይ ከሆነ ጊዜ በኋላ ሞተ። ታዲያ መናሙ ረሱል ዘንድ መጣና ይሄ መናም እነዚህ ሶስት ሰዎች ሁለቱ ሸሃዳ አግኝተው ነው የሞቱት ጂሃድ ፊ ሰቢልላህ፣ አንዱ ግን ማተ ዐላ ፊራሽሂ ባዕደ ሰና፣ ከአንድ ዓመት በኋላ ማለት ነው። የት ይሞታል? ፍራሹ ላይ። ፈረአ ራኢ፣ ተመልካቹ ሰው መናሙን ያየው ሰው ፈረአሁ የስቢቁሁማ ኢለል ጀና፣ ወደ ጀነት እየቀደማቸው አየ። ሁለቱም ሰዎች ቀድሟቸው ሲገባ የት ፍራሹ ላይ የሞተው። ታዲያ ረሱል ሰለላሁ ዐለይሂ ወሰለም እንዴት እንደሆነ ተጠይቀው ይሄ ነገር ጂሃድ ፊ ሰቢልላህ ላይ የሞቱት ሁለቱ ሰዎች እያሉ ፍራሹ ላይ የሞተው ሰውዬ አንድ ዓመት ቆይቶ ስለሞተ እንዴት ነው ቀድሟቸው ጀነት የገባው ተብሎ ሲጠየቁ ረሱል አለይሰ ሰላ ሰላተ ከዛ ወከዛ አሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄን ያህል ሰዓት ለዚህን ያህል ጊዜ ሰላት አልሰገደም አሉ። ቂለ ነዓም፣ አዎ ሰግዷል። አለይሰ አድረከ ረመዳን ከዛ ወከዛ፣ ረመዳንን ለአንድ ዓመት አግኝቶ የአንድ ዓመት ረመዳን አልጾመም? ጾሟል። ፈወለዚ ነፍሱ ሙሐመድን ቢየዲህ አሉ ረሱል ሰለላሁ ዐለይሂ ወሰለም፣ የእኔ ነፍስ በሱ እጅ በሆነችው ጌታ እምላለሁኝ አሉ። ማ በይነ ሃዘይን ወማ በይነ ሃዛ ከማ በይነ ሰማይ ወልአርድ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ሁለቱ ሻሃዳ ሆነው የሞቱ ሰዎች እና ይሄኛው ሰውዬ ያላቸው ልዩነት በሰማይና ምድር መካከል ከባድ ልዩነት ነው አሉ። ረመዳንን አግኝተው ስለጾሙና ሰላትን ስላከሉበት ጂሃድ ላይ ከሞቱት ሁለት ሰዎች ይሄ ሰውዬ ቀድሞ ጀነትን ገባ። ኢዘን ረመዳን ትልቅ እድል ነው ያ ጀማዓ፣ ትልቅ እድል ነው ያ ጡላብ ልዕልም። ይሄን መጀመሪያ ልበናችን ውስጥ እናስቀምጥ። ፊት ለፊታችን ያለው ረመዳን ምናልባት በህይወቴ ጀነት የምገባበት ረመዳን ይሆናል። እስካሁን ድረስ ያለው ነገር ሁሉ ብዙ ሳላስበው፣ ብዙ ሳልዘጋጅበት፣ ብዙ ጥሩ አጋጣሚዎችን ሳላገኝ ቀርቼ ይሄኛው ረመዳን ላይ ለይለተል ቀድር ሊገጥመኝ ይችላል። ልብ በል። ይሄኛው ረመዳን ላይ መልካም ሐሰናቴ ወይም ስራዬ ሙዳዓፍ ሊሆን ይችላል። በዚህኛው ረመዳኔ ተውበቴ ተቀባይነት ሊያገኝ ይችላል። በዚህ ረመዳን ምናልባት ቁርአን ከአንድ ጊዜ በላይ አክትሜ በጣም በርካታ ጊዜ ቀርቼ ይሄ ቁርአን በሐሰናት ደረጃ ከባድ ሊሆን ይችላል።
ስለዚህ ይሄ ትልቅ እድሌ ሊሆን ይችላል። ይሄ ረመዳን እንደዚህ ብለን ፊት ለፊታችን ማስቀመጥ ይገባናል። እንደዚሁ በአንድ ረመዳን እንደመጣው ረሱል ሰለላሁ ዐለይሂ ወሰለም ካነ ዩበሽሩ አስሓባ፣ ሰሃቦችን ረመዳን መጣላችሁ ይል ነበር። አታኩም ረመዳን፣ ረመዳን መጣ፣ ሸህሩ ሙባረኩ፣ ሙባረክ የሆነው በረካው ኸይሩ የተጨማመረ የሆነ ወር መጣላችሁ ይሉ ነበር ረሱል ሰለላሁ ዐለይሂ ወሰለም። እንዴት ነው በረካው የጨመረ ሲባል እንደምታውቁት መልካም ስራ እዚያው ሐዲስ ላይ እንደተገለጸው ወልሐሰነቱ ቢዐሽሪ አምሳሊሃ፣ መልካም ስራ በ10 ነው የሚባዛው። ጾም ላይስ? ጾም ግን ቱዳዓፉ ልሐሰናት ላ ያዕለሙሃ ኢለላህ፣ አላህ እንጂ ማንም አያውቀውም። ለምን? አላህ ምንድን ነው ያለው? ኩሉ ዐመል ኢብኒ አደም ለህ ኢላ ሰውም፣ የሰው ልጅ የሚሰራው ነገር ሁሉ በመልካም ስራ ግምት ይታወቃል። ወልሐሰነቱ ቢዐሽሪ አምሳሊሃ ኢላ 700 ዲዕፍ፣ እስከ 700 እጥፍ ድርብ ነው እንደ ንያህ እየታየ የሚሰጠን። ረመዳን ላይስ ማንም አያውቀውም ከአላህ ውጭ። ለዚህም አላህ እሱ የኔ ነው አለ። ረመዳን እኔ ነኝ ያለ ሂሳብ ምመነዳበታል። አየህ ኸይሩ እንዲህ ያለ ኸይር አለው ረመዳን፣ እንዲህ ያለ ኸይር አለው። ይሄን ረመዳን ስንጾም ልጆች በብዙ መልክ ልንዘጋጅ የሚገባው ነገር አለ። ዝም ብለህ ጨዋታ፣ የተለያየ ነገር እያታለልን ጊዜው ሊያልፍ አይገባም። በጣም ከወዲሁ ማቀድ አለብህ። ሳትወጣ ማቀድ አለብህ። ምን ላይ ካልከኝ መጀመሪያ ጾሙ ላይ ራሱ አቅም ጾሙ ላይ ዋናው መልካም ስራ ምን መሰላችሁ? በረመዳን መጾም ነው። መጾምማ መቼስ ሳልጾም ቀራለሁ እኔ እንዳትል፣ መጾም አላህ እንደሚፈልገው ለመጾም እቅድ ያዝ፣ ተዘጋጅ። እንዴት ነው አላህ የሚፈልገው? መጀመሪያ ተውበት አስቀድም፣ ተውበት አስቀድም። የነበሩብህ ችግሮች ካሉ ከነዚያ ችግሮች በቃ አላቀቃለሁ፣ በዚህ ረመዳን አላህ ለመልካም እንዲወፍቀኝ ብለህ ተውበት፣ ወደ አላህ ተመለስ። ከዚያ በኋላስ በዚህ ጉዳይ ላይ ረመዳንን ቁጭ ስታደርግ በረመዳን ውስጥ ረመዳንን ከመጥፎ ነገር ሁሉ ንጹህ አድርጌ ለመጾም በቃ አላስፈላጊ ከሆኑ ጊዜህን ሌላ ጊዜ ፊልም፣ ቴሌቪዥን፣ የተለያየ game ምን ያባክን የነበረው እነዛን ነገሮች ንጹህ አድርገህ በቁርአን ለመለወጥ ጾምህን እነዚህ ቁርአንና ዚክር ሌላ ሌላ ነገር እንኳን ቢጠፋ ዝም ብለህ መስጊድ ሄደህ የምታሳልፍበት፣ ከመጥፎ ነገር የምትርቅበት። ምክንያቱም መጾም ማለት ማዕናው ከምግብና ከመጠጥ ወይም ከስሜትህ ርቀህ መቆየት ብቻ አይደለም። ዋናው ነገር ውስጥህ አላህ ከሚጠላው ነገር መራቅህ ነው። አላህ ከሚጠላው ነገር መራቅህ ነው። አላህ የሚወደው ነገር ላይ ማተኮርህ ነው። እዚህ ላይ ትልቅ የሆነ የጾም ማዕና አለ። ልብ በሉ፣ ቁርአን ረመዳን ውስጥ በጣም መቀራት አለበት። በጣም መቀራት አለበት። ረመዳንን ብቻ ስንይዘው ከቁርአን ወጥተን ረሱል ሰለላሁ ዐለይሂ ወሰለም መን ሳመ ረመዳን ኢማናን ወኢሕቲሳበን፣ ረመዳንን የጾመ አሉ። ረመዳንን መጾም ተመልከት፣ ብቻውን ብቻውን ሌላ ነገሮችን ሳታስገባ ያለፈውን ወንጀል ሁሉ አላህ እንዲምርህ ያደርጋል። ረመዳንን መጾም ምን አድርገህ? ኢማንን አላህ ያዘኝ ብለህ አምነህ፣ አላህ ከመልእክተኛው አዞት የታዘዝኩት በፈጣሪ የታዘዝኩት ትእዛዝ ነው ብለህ የአላህን ትእዛዝ አክብረህ በመጾም እንዲሁም ኢሕቲሳብ በማድረግ እንዴት የተራብኩት የተጠማሁት ከስሜት የራቅኩት መናገር እየፈለጉ ከንግግር የራቅኩት ፈለግኩትን ማየት እየፈለግኩኝ እይታዬን የገደብኩት የፈለግኩት ቦታ መሄድ እየቻልኩኝ በረመዳን አይ ረመዳን ነው ብዬ ወደ መስጊድ መዞር እችላለሁ። ትቼው ወደ መስጊድ ወደ ኸይር ስራ የመጣሁበት ወላሂ ራሴን አስጨንቄ ነው፣ ራሴን ገፍቼ ነው። ይሄን ለአላህ ንገረው። አላህ ይሄን ኢሕቲሳብ ይለዋል። ለአላህ ትተሳሰባለህ። አላህ እንዲህ አድርገህ ራስን አስቸግረህ የጾምከውን ጾም ሂሳቡን ይከፍልሃል። ለምን?
አሁን ባለንበት ዘመን ታውቃላችሁ፣ እናንተ ልጆችን ወጣትን ሊስብ የሚፈልግ ብዙ ነገር አለ። ብዙ ፊልም፣ ብዙ ቲክቶክ፣ ብዙ ዩቲዩብ፣ ብዙ ፊልም በቃ ተው። ከዚህ ሁሉ ርቀህ ራስን እየፈለግከው እኮ ነው፣ ውስጥህ እየፈለገ ግን ለአላህ ብለህ ለአላህ ብለህ ይሄንን ሂሳብ አድርገው። በቃ በቁርአን ላጥፋ ጊዜ፣ በዚክር ላጥፋ፣ መስጊድ ውስጥ ሄጄ በማሳለፍ ላጥፋ፣ ለይል በመስገድ ላጥፋ ጊዜ ብለህ ታግለህ ስትመጣ አላህ ወላሂ ቀልብህ ላይ ሐላወተ ጣዓ አላህን የመታዘዝን ጥፍጥና ያስቀምጥልሃል። ይሄ ነገር ደግሞ ወደፊት አንተን በጣም ያግዛል፣ በጣም ያግዛል። ልብ በል፣ እንዲህ ቀላል ነገር እንዳይመስል። በዚህ ትግል ላይ ራስህ ወደኋላ አታስቀር። በቃ እኔ አልቻልኩም አትበል። ራስን አሳንሰህ ያ ጣሊበል ዒልም በደንብ አድርገን ልንገነዘብ ይገባል። በረመዳን ጣሊበል ዒልም ምንድን ነው መሆን ያለበት? አንድ ይኸው አሁን እንግዲህ 6 ወር ሙሉ እዚህ ቆያችሁ በሰው ቁጥጥር ስር ስትወጣ ማንም የሚቆጣጠር የለም። ለነፍስህ አንተ ተቆጣጣሪ ነህ። ደግሞ ልምምድ አለ። 6 ወር ሰው ተቆጣጠሪ፣ እኔ አንድ ወር ራሴን መቆጣጠር አልችልም። አንድ ወር የፈለግኩበት ሄዳለሁ፣ የፈለግኩትን እናገራለሁ፣ የፈለግኩትን አደርጋለሁ። አይሆንም። 10 ጁዝ አፍዘህ ከሆነ 10ሯን ጁዝ ቅድም ነግሮሃል። ሌላ አትጨምር፣ እሷን አድቅቀህ ና። እሷን ሙራጃ ክልል አድርገህ ለወደፊት መፈንጠሪያ ይሆናል። ወደፊት ለመሄድ ሞራል ታገኛለህ። ክርር አድርጋት። 5 ጁዝ አፍዘህ ከሆነ 5 ጁዟን በትክክል ይዘሃት ና በረመዳን። የእኛ ወስያ ይሄ ነው። የእኛ አደራ ይሄ ነው። ያ ጡላብ ልዕልም እናንተ ገንዘብ አላችሁ፣ ስራ አላችሁና ሰደቃ ስጡ አትባሉ። ገና ልጆች ናችሁ። እናንተ ጋር ያለው ነገር ምንድን ነው ካላችሁ ጊዜ ነው። በጊዜያችሁ ተጠቀሙ። ጊዜ አላችሁ። ማንም ሰው የማይወስድባችሁ ሀብት ነው ጊዜ። ተጠቀሙበት። ጠዋት ፕሮግራም አድርግ። መስጊድ ሱብሂ ግባ። ቶሎ ብለህ ስሁር እንደበላህ ወደ መስጊድ ሂድ። ቁርአን እስከ ስንት ሰዓት? እስከ 3 ሰዓት አካባቢ እዛው ቁጭ በል፣ ሙራጃ አድርግ እዚህ እንደምታውቀው። ከዛ በኋላ ውጣና ቤተሰቦችህን ትንሽ ታዘዝ። ፕሮግራም አድርግ። ትንሽ ከቤተሰቦች ጋር የሆነ የሆነ ነገር ከድም፣ የሆነ ነገር አብረህ አግዝ። እስከ ዙሁር ካደረግክ በኋላ በዙሁርና አስር መካከል ትንሽ ቀይሉላ ውሰድ፣ ትንሽ እንቅልፍ ቀንስ። ዓስር መስጂድ እንደሄድ እዛው መግሪብ ድረስ መቆየት አለብህ። ዓስር መግሪብ ገብተህ፣ ዓስር ገብተህ መግሪብ ድረስ በቃ የሙራጃአ ወቅት ነው። ጠዋት ወስደሃል፣ ማታም ወሰድክ ማለት ነው። ልብ በል። ኢሻ ሰገድክ፣ መግሪብ ከሰገድክ በኋላ ወደ ቤትህ ፍጡር ለማፍጠር ትመጣለህ። ፍጡር አፈጠርክ። ይሄ እንግዲህ የሚታወቅ ፕሮግራም ነው። ከመግሪብ በኋላ ወደ ተራዊህ ለይል እንዳያመልጥ፣ ተራዊህ እንዳያመልጥ። በአንተ ላይ አይብ ነው። እንደ ማንኛውም ጃሂል ሰው ብድግ ብለህ ኢማሙ ኢሻ ሲያሰላምት መውጣት ይሄ ለአንተ አይብ ነው። አንተ ከመርከዝ የመጣህ ሰው ነህ። ሰላተ ተራዊህ ቆመ መስገድ አለብህ። አንተ ብትችል ማሰገድ አለብህ፣ ባትችል አንተ ቆመ። ለምን? ረሱል ሰለላሁ ዐለይሂ ወሰለም መን ቃመ መዐል ኢማሚ ሐታ የንሰሪፍ ፈከአነማ ቃመ ለይለ ኩለህ። ረሱል ምን እያሉ ነው? አንድ ሌሊትን የረመዳንን ከኢማሙ ጋር አብሮ የቆመ ሰው፣ ከኢማሙ ጋር አብሮ የቆመ ሰው እንደቆመ ይቆጠራል፣ ኢማሙ ዞር እስከሚል ድረስ ይሄን ታገኛለህ። ስለዚህ አንተ አውላ ከማንኛውም ሰው አንተ ነህ የበለጠ፣ አንተ ትሻላለህ። በዚህ ላይ ነገር ለማስቀመጥ ሞክሩ። ጠይብ ጡላብ ልዕልም በእውቀት ላይ የተሰማራ ሰው እውቀት ከባድ ቦታ ነው ያለው። ልጆች የያዛችሁት ነገር ቀላል እንዳይመስላችሁ። በቤተሰብ ግፊት መታችሁ ሊሆን ይችላል። በተለያየ ነገር መታችሁ ሊሆን ይችላል። ይሄን ስል ሁሉም ሰው ማለት ያለ በጣም በርካታ ወንድሞች አሉ፣ በራሳቸው ፍላጎት በራሳቸው አነሳሽነት በትግል የሚመጡ እዚህ። ግንስ እንደምታውቁት አንዳንድ ደግሞ አለን በቤተሰብ ግፊት የምንመጣ። ይሄ የያዛችሁት ነገር ቀላል አይደለም። ዱንያ አኽራ ላይ የእናንተን ማንነት ከፍ የሚያደርግ ነው። አላህ የርፈዕ ላሁ አለዚነ አመኑ ሚንኩም ወለዚነ ኡቱል ዒልመ ደረጃት። እንደዚህ እኮ ነው ያለው። ከእናንተ ውስጥ ያመኑትንና እውቀት የተሰጣቸውን ሰዎች ደረጃቸውን ከፍ አደርጋለሁ አለ። ይሄ ዱንያም አኽራም ነው። በደንብ ወቁ። ዱንያም ላይ ከፍ ያለ ደረጃ ነው ያለህ አንተ በሰዎች ውስጥ። እስከ ዛሬው እንደነበረው እንዳይመስልህ። ቁርአን ሐፍዘህ ስትሄድ ሰዎች ሁሉ ሐፊዘል ቁርአን ነው ይሉሃል። ሐፊዘል ቁርአን ነው ይሉሃል። ለአንተ ትልቅ ቦታ አላቸው። ለአንተ ትልቅ ደረጃ አላቸው። ይሄ ቀላል እንዳይመስልህ፣ ቀላል አይደለም። አኺራም ላይ ታውቃለህ፣ ጀነት ላይ ደረጃ በቀራኸውና ከቁርአን ጋር በነበረህ ግንኙነት ልክ ነው የምትወጣው ወደ ላይ። ይሄ ትልቅ ቦታ ነው። ባረከላሁ ፊኩም። ወየቁሉ ላሁ ዐዘ ወጀል፣ ሌላ የቁርአን አያ፣ ኢነማ የኽሻ ላህ ሚን ዒባዲሂ ልዑለማ። አላህን የሚፈራው አለ። ኢነማ ነው ያመጣው። ልብ በሉ፣ ኢነማ ማለት ብቻ እንደማለት ነው። አዳቱል ሐስር ነው ይላሉ። ኢነማ የኽሻ ላህ፣ አላህን የሚፈራው አልዑለማ አዋቂዎች ብቻ ናቸዋል። ለምን? ልክ ነው። የማያቅ እኮ አይፈራም። የማያቅ አይፈራም። ባለፈው ነግሬያችሁ የለ? ምሳሌ ስንሰጥ እኮ አንበሳ አንበሳ መሆኑን ካላወቅ፣ ነብር ነብር መሆኑን ካላወቅ፣ ፊት ለፊት ቢመጣ ምንም እኮ አይመስልህም። በግ እንደመጣ ነው የምትቆጥረው። ለምን አታውቀውማ? አንበሳ መሆኑን ካወቅስ ሽንትህ ያመልጣል፣ ሽንትህ ያመልጣል። የምትገባበት ታጣለህ። አእምሮን ልትስት ትችላለህ ከፍራቻ። ይኸውልህ ምንድን ነው አንተን እንድትፈራው እንዳትፈራው ያደረገ ብትል እውቀት ነው። ስለሚፈራው ነገር ያለህ እውቀት በጣም ከባድ ነው። ለዚህ ነው ምን አሉ? አልዕልሙ አልኸሽያ አሉ ሰለፎቻችን። አልዕልም ሁወ አልኸሽያ፣ እውቀት ማለት እሱ ነው። በቃ የአላህ ፍራቻ ማለት ሌላ ነገር እንዳይመስልህ። አላህን በትክክል ስታውቀው በትክክል ትፈራዋለህ፣ በትክክል ትፈራዋለህ። ለምን? አንተ አላህ ምን ያህል ቀጪ መሆኑን ታውቃለህ፣ ምን ያህል አዛኝ መሆኑን ታውቃለህ። የአላህን እውቀት ታውቃለህ። ሁሉን ነገር በአላህ ሲፈት ላይ ቁርአንና ሐዲስ ያወራልህ ነገር ትገነዘባለህ። ስለዚህ አላህን በወጉ ትፈራለህ፣ አላህን በትክክል ትፈራለህ። ባረከላሁ ፊኩም። ስለዚህ የአላህ ስብሓነሁ ወተዓላ ዒልም፣ የሸሪዓ ዒልም ትልቅ ቦታ አለው። አላህን እንድንፈራ ያደርገናል። አላህን እንድንፈራ ያደርገናል። ሌላው ጠለብ ልዕልም ይላሉ፣ የሸሪዓን እውቀት መፈለግ ይላሉ፣ ዒባዳ በል ሚን አዕዘም ልዒባዳት ሊመን ሰሐት ንየቱሁ አሉ። ከማንኛውም አምልኮ በላይ ትልቅ ኢባዳ ነው ይላሉ። ይሄ የመጣህበት ቁርአን መቅራት ዒልምን መፈለግህ ትልቅ ኢባዳ ነው። ዝም ብለህ የተቀመጥክ እንዳይመስልህ፣ ትልቅ ኢባዳ። በል እንዲያውም ኢማሙ ሻፊዒ ምን አሉ? ጠለቡ ልዕልሚ አፍደሉ ሚን ሰላት ናፊላ አሉ። እውቀትን መፈለግ አሉ ናፊላ ሰላት ተነስተህ ከምትሰግድ ይበልጣል ሱና ሰላቶችን ከመስገድ። አንድ መስአላ መከረው ቦታ አለው። ልብ በል፣ ጣሊበል ዒልም እጅግ ትልቅ ነገር ላይ እንዳለ ራሱ መቁጠር አለበት። ትልቅ ነገር ነው ያለው ኃላፊነት፣ የህዝብ ኃላፊነት ነው የያዘው። ይሄን የህዝብ ኃላፊነት ይዘን ወደኋላ ወደኋላ እንደ ግመል ሽንት ይሄ ሊሆን አይገባም። ባረከላሁ ፊኩም። ልጅነት ወጣትነት እንዳያታልልን። የያዛችሁት መንገድ በጣም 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 ትልቅ የሆነ መንገድ፣ የአንቢያዎች መንገድ ነው። አላህ ምን አለ? ወመን አሕሰኑ ቀውለን ሚመን ደዓ ኢለላህ ወዐሚለ ሳሊሐን ወቃለ ኢነኒ ሚነል ሙስሊሚን። አንተ እዚህ ቀርተህ ወደፊት ምን እንድትሆን ነው ዓላማ? ዋነኛው ዓላማ ፊት ለፊታችሁ ማስቀመጥ ያለባችሁ ራሳችሁን ከማይምነት አላቃችሁ በዳዕዋ ህዝባችሁን ከማይምነት ለማላቀቅ ነው። ዳዕዋ ደግሞ ማለት ልጆች፣ ዳዕዋ ደግሞ ማለት የአንቢያዎች ስራ ነው። የአንቢያዎች ስራ ነው። የሩሱሎች ስራ ነው። ውስጣችን ይሄ አለ። ውስጣችን ራሴን ከመሀይምነት አላቄ በዚህ መንገድ ላይ ቀጥዬ ህዝቤንም አድናለሁ፣ ህዝቤንም በኢኽላስ ህዝቤን አድናለሁ ወይ የሚለው ነገር ወሳኝና ወሳኝ ነገር ነው። ጠይብ፣ ጊዜ ሳላባክን ለጣሊበል ዕልም የሚጠቅሙ ነሲሐዎችን ላስቀምጥ። ለጣሊበል ዕልም የሚጠቅሙ ነሲሐዎችን የመጀመሪያው ይላሉ አተተልሙዝ አለል መሻይኽ። ጣሊበል ዕልም ለመሆን ከፈለግ ከደብተር ላይ፣ ከሞባይል፣ ከፌስቡክ፣ ከዩቲዩብ ላይ ዒልም አታንሳ። ከመሻይኾች ላይ አንሳ። ከመሻይኽ ላይ አንሳ። ከኡስታዞች ላይ ዒልም ውሰድ። ሊአነ ፊህ በረካ፣ ትልቅ በረካ ነው ያለው።
በደንብ ወቁ። من كان شيخه صحيفته أو كتابه አሉ። ሸይኹ ኪታብ የሆነ ሰው ይላሉ لا يفلح አይድንም፣ ከስህተት አይድንም ይላሉ። በጣም ብዙ ስህተት ያገኘዋል። በጣም ብዙ ስህተት ከሸኽ አንጻር። ግን ሸኹ ምንድን ነው? ثقة أن يكون أمينا وثقة ታማኝ ሰው ይሁን፣ ዲን ያለው ሰው ይሁን፣ ዲን ያለው ሰው ሲቃ ሰው ይሁን። ዝም ብለህ ከመንገደኛ ዒልም አይወሰድም። ሸኽ ኡስታዝ ራሱንና ክብሩን የሚጠብቅ ዲኑን የሚጠብቅ ሰው ይሁን። ከእንዲህ አይነት ሰው ዒልም አንሳ፣ ዒልም ፈልግ። ሁለተኛ ይላሉ قيد العلم بالكتابة፣ እውቀትን በማስታወሻ ያዘው። ኢማሙ ሻፊዒ ምን አሉ? العلم صيد አሉ፣ እውቀት አውሬ ነው አሉ፣ አውሬ ነው። والكتابة قيده አሉ፣ ጽሁፍ ማሰሪያው ነው አሉ። አንተ ዒልምን አጠገብ ማቆየት ትፈልጋለህ? ማስታወሻ ያዝ። ማስታወሻ ዝም ብለህ ቁጭ ብለህ አትፍዘዝ። ሰው ሲያስተምር ምንድን ነው እኔ የምወስደው ነገር? ማስታወሻ ያዝ። ይሄ አኢማዎቻችን መክረዋል። ማስታወሻ የማይዝ ሰው ለዒልም ግምትና ቦታ የሌለው ሰው ነው። እማራለሁ ብሎ ከመጣ ማስታወሻ በትክክል ይውሰድ። ማስታወሻ የማይወስድ ሰው ከዒልም ጋር ቦታ የለውም። ثالثا الاجتهاد اجتهاد اجتهاد፣ ጥረት ያድርግ። ዒልም ቁጭ ብለህ አይመጣም። ዒልም ቁጭ ብለህ አይመጣም። ካልጣርክ ጣር፣ እንቅልፍ ጣ፣ ጉዞ ተጓዝ። وكان السلف يرحلون للعلم شهر وشهرين። ለአንድ መስአላ ሁሌ እንሰማለን። የአንድ ወር የሁለት ወር መንገድ ይሄዱ ነበር። ይኸው እናንተ ከቤታችሁ ተነስታችሁ መጥታችኋል። ከእናንተ ውስጥ ከሐረር፣ ከአፋር፣ ከጎንደር፣ ከተለያየ ቦታ የመጣ ሰው አለ። ይሄ የሰለፎቻችን ተርቲብ ነው። ይሄ የነሱ ትልቅ ቦታ ነው። በነገራችን ላይ ቁርአን ለዚህ አመላክቷል ይላሉ። እንደምታውቁት ነቢዩላህ ሙሳ ዒልምን ተጠይቀው ሲያበቁ አላህ ፈተና ፈትኗቸው ኸድር የሚባል ባሪያ አለኝ ሂድና ከሱ ተወቅ ሲሏቸው ጊዜ አላህ ስብሓነሁ ወተዓላ ያንን ሲላቸው ተጉዘዋል፣ ጉዞ አድርገዋል። ማንን ለማግኘት? ኸድርን ለማግኘት። እዛ ደርሰውም ሲያበቁ هل أتبعك على أن تعلمني مما علمت رشدا አሉ። እባክህን እንደው በትህትና በትህትና ነው። ይሄም ትልቅ አደብ አለው ይላሉ። ከኡስታዝህ ጋር ምን ያህል ስርዓት ሊኖርህ እንደሚገባ ምን አለ እንደው هل أتبعك እባክህ ልከተልህ ብከተልህ ምን ትላለህ? ሙሳ ነው የሚሉት ነቢይ ናቸው። እንደው እንድታስተምረኝ አላህ ካስተማረህ ነገር ብታስተምረኝ ብከተልህ። ይሄ ሁሉ መንገድ መጥተው እስኪርባቸው እስኪጠማቸው መንገድ ሄደዋል። አላህ ስብሓነሁ ወተዓላ ለዒልም መለፋት እንዳለበት ሊያሳያቸው ነው ይላሉ ሙሳ። ለዒልም መለፋት እንዳለበት፣ ጉዞ መወጣት እንዳለበት። ለዚህ ነው ሙሳ آتنا غداءنا لقد لقينا من سفرنا هذا ምን አሉ نصبا፣ በጣም እኮ ጉዳትና ችግር አገኘን ከዚህ ጉዟችን፣ እስኪ ምሳ ምንበላው ነገር ካለ አሉ። ዝም ብሎ አይገኝም። ኢጅቲሃድ ያስፈልጋል። መልፋት አለብን ለዕልም። አንተ ሰው እኮ ለዳቦ እየለፋ ነው። አንተ እኮ ማንነትህን ለሚቀይር ለእውቀት እኮ ነው እየለፋ ያለው። ለአኽራ ሊርብህ ይችላል፣ ልትታመም ትችላለህ፣ ላይመችህ ይችላል፣ ጓደኛ ላይገጥምህ ይችላል። የተለያየ ነገር አለ ሓል እዚህ ውስጥ እናውቃለን። ግን ክፈሉት፣ መስዋዕትነት ነው። ካልከፈልክ ጥሩ ነገር አታገኝም። በደንብ እወቅ። መጀመሪያ ሊመጣ የሚገባ ግን እኔ መጨረሻ ላይ በስተመሀል ያመጣሁት ንያ። ጣሊበል ዒልም ንያውን ይጀድድ፣ ሁል ጊዜ ንያውን ይጀድድ። ዑለሞች ምን ይላሉ? فليجعل نصب عينيه ያሉ። ጣሊበል ዒልም ሁል ጊዜ ፊት ለፊቱ ያስቀምጥ ምን حديث رسول الله صلى الله عليه وسلم የነቢዩን ሐዲስ ምን ያለው? إنما الأعمال بالنيات፣ ማንኛውም ስራ ያለ ንያ አይሆንም። አንተ ንያህን አስተካክል ቶሎ ቶሎ። ለምንድን ነው የምማረው? ለምንድን ነው የማውቀው? በል። ይሄ ንያ ነገር በጣም ከባድ ነው። ኢኽላስ ይኑረን። ለምንድን ነው የምትቀራው አንተ? من تعلم العلم ليجادل العلماء ويماري السفهاء أو يصرف وجوه الناس إليه فهو في النار አሉ ረሱል صلى الله عليه وسلم። እውቀትን የተማረ ሰው አሉ ምን አዋቂዎችን ሊከራከርበት፣ ጥያቄ የጠየቀ ሊያደናግር ወይም ቂላቂሎችን ሊያሸክክና ሌላ ሌላ ነገር ውስጥ ሊያስገባቸው እውቀት የሚማር ወይም የሰዎችን እይታ ወደ ራሱ ለመሳብ ታዋቂነትን ለማትረፍ እውቀት የሚማር ሰው አሉ ረሱል فهو في النار፣ እሱ እሳት ውስጥ ነው። ለምን ንያውን አላስተካክልም? እውቀት ለምንድን ነው የምንማረው? ለምንድን ነው የምንማረው? ይሄ በትክክል ይስተካከል። ረሱል ሌላ ሐዲስ አላቸው። أول من تسعر عليه النار፣ መጀመሪያ يوم القيامة እሳት የሚቀጣጠልባቸው ሰዎች ሶስት ሰዎችን ጠቀሱ። አንዱ ማን ነው? እውቀትን የሚማር ሰው ነው አሉ። الذي ليقال أنه عالم من علماء፣ በጣም አዋቂ የሚባል እውቀት የሚማር ይሄ ነው። ጀሀነም ከሚቀጣጠልባቸው ሰዎች እንዳንሆን። የመጨረሻው ሰብር ነው የምመክረው። ሰብር ያስፈልጋል ዒልም ላይ። ሰብር የሌለው ሰው ዒልምን አያወጣም። በማንኛውም ሁኔታ ላይ ሰብር ወሳኝ ነው። ዒልም ላይ ደግሞ በጣም በጣም ዒልም ማለት ዝም ብሎ ነገር አይደለም። በጣም በአንድ ጊዜ አይገኝም። እንደምታውቁት ረጅም ዓመት ይፈልጋል። ካልታገስክ አይሆንም። በዚህ ረጅም ዓመት ውስጥ ብዙ ነገር ይገጥመሃል። ብዙ ከቤተሰብ፣ ከዘመድ፣ ከጓደኛ፣ ከበሽታ፣ ከምን ከተለያየ ነገር ብዙ የሚገጥምህ ነገር አለ። አንተ ትጸናለህ፣ ሰብር አለ። ይሄንን ዒልም ይዘህ ለመቀጠል ሰብር ወሳኝ ነው። ምክንያቱም ሰብር የሌለው ሰው ይላሉ ምንም ነገር ላይ አይደርስም። ምንም ነገር እውቀት ላይ አይደለም፣ ጥሩ ነገር ላይ አይደርስም። ስለዚህ بارك الله فيكم፣ ሰብርም ወሳኝነት አለው እንላለን። نكتفي بهذا القدر إن شاء الله، وصلى الله على نبينا محمد وعلى آله وصحبه وسلم تسليما كثيرا.